ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ። ትዝታው ያለው ነገር አለ በሚያሳዝን ሁኔታ። እንዴ ትዝታው ያለውን ልናገር እስቲ። Merry Christmas ማለት ለቅድስት ድንግል ማርያም መስሎት መባል የለበትም ብሏል እኮ። ይሄ እኮ ስህተት ነው። Merry Christmas ሲባል ለቅድስት ድንግል ማርያም መስሎት አይባልም፣ ጳጉሜ አይጠራም እየተባለ እኮ ወንጌልን የማበላሸት ስራ፣ ኢየሱስን የመስበክ ሳይሆን ወንጌልን የማበላሸት፣ የማጥፋት፣ ትውልድን በእነሱ መንገድ ሊቀርጹ የሚፈልጉ ሰዎች አሉ።
ሰላም ሰላም፣ ውድ የኪሩ ክሊፕስ ተከታታዮች እንዴት አላችሁ? እንደምን ከረማችሁ? እንግዲህ ዛሬ ብዙ ነገር አዳዲስ ነገሮች አሉ። ያው ብዙዎቻችሁ እየሰማችሁ ነው። So በዚህ እንግዲህ ሳምንት ደግሞ እንግዲህ ሁላችንም የምናውቀው በቅርብ ወደ ፕሮቴስታንት እምነት የተቀላቀለ ወንድማችን ዮኒ ማኛ እንግዲህ ዛሬ ደግሞ ወንድም ፕሮቴስታንቶቹ ወንድሞቹ እህቶቹ ላይ መልሶ እየወረደባቸው ነው ማለት ነው። እና ይህም ምክንያቱ ደግሞ ምንድን ነው? አንደኛ በሀዘኑም እንግዲህ ብዙ ሰው ተገኝቶ አላጽናናውም። ሁለተኛም ነገር ደግሞ እንደዚህ እንደምታዩት ያው gift የለም እና እንደ ድሮ፣ ስለዚህ የወንድሙ ሞት አለ ከዚሁ ጋር ተያይዞ፣ ስለዚህ በጣም ትንሽ ቅሬታ ውስጥ ያለ ይመስላል ማለት ነው። ስለዚህ እስቲ ምን እንዳለ እንስማው። በተለይ ከጴንጤ ኦርቶዶክስ ይሻላል እያለ በጣም በሰፊው የሚናገራቸው ነገሮች አሉ። So እስቲ ምን ማለት ነው በዮኒ አንደበት እስቲ እናዳምጥና እንመለስ።
ቅድስት ድንግል ማርያምን እንደዛ ብሎ የሚሳደብ ሰው ጤነኛ ነው ብሎ ማመኑ ራሱ it's unbelievable። ቅድስት ድንግል ማርያም ምንም ያላረገች እናት፣ ኢየሱስ ክርስቶስ የጌታን እናት ሰድቦ እኔ ገነት ገባለሁ ብሎ የሚያምን ሰው ጋር እኮ ነው ያለነው። እግዚአብሔር ያሳያችሁ። የኢየሱስ ክርስቶስ እናት፣ እኛን አዳኝ ነው ብለን የምንጸልይለት፣ የምንንበረከክለት፣ የምንዘምርለት እናትን እንደዛ የሚዘገንን ስድብ ሰድቦ እኔ ጴንጤ ስለሆንኩኝ ጸድቃለሁ የሚል ሰው ጋ ነው እኮ ያለ ነው። ጌታን ከመስጠት በላይ ማን ምን ሊሰጠን ይችላል? በሴቶች ደረጃ ከሴቶች መካከል የሚለው ተለይተሽ ብትባል እንኳን ሌላ አምላክን የሰጠ ሊሰጥ የሚችል ሴት አልተፈጠረችም። ትውልድ ሁሉ ያ ብፅዕት ይሉኛል ያለችው ለዛ ትውልድ ሁሉ ነው። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ሁሉ ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ከትውልድ የተመረጠ እንኳን የለም የማይል የለም ካላልክ ስህተተኛ ነህ ማለት ነው። እንኳን አፍ አውጥተህ ልትሰድባት፣ እንኳን አፍ አውጥተህ የጌታን እናት ልትሰድባት፣ ልትዘልፋት ቀርቶ እኔ ቅድስት ድንግል ማርያምን ሲያፎካክሩ በጣም ነው ማዝነው፣ በጣም ነው ማዝነው። አምላክን ከሌላ compare አታርጉ። ኢየሱስን ከሌላ ጋር compare ማድረግ አይቻልም። በቃ አልፋና ኦሜጋ የሆነውን ኢየሱስን ከሌላ ጋር compare አታርጉ። ስህተትም የሚጀመረው እሱ ጋር። የማይደረገውን compare፣ የማይደረገውን አምላክ compare አሳንሳችሁ ወደ ሰው ወስዳችሁ እያሳነሳችሁ compare እያደረጋችሁ ግራ ትጋባላችሁ። ደሴ ቦታቸውን ስጡ። ቅድስት ድንግል ማርያም የኢየሱስ ክርስቶስ እናቱ ናት። አከተመ። ጓገጭ ልንባባልበት የሚገባ አጀንዳ አይደለም። መጽሐፍ ቅዱስን ቀደ ካላወጣ ካላቃጠልከው በቃ ናት ናት። ማን ይሁንልህ ታዲያ? ማን ይሁንልህ? እናቱ ናት። ብፅዕት ይሉኛል ትውልድ ሁሉ አለ። ሰላምታ ሰጥታታለች ኤልሳቤጥ። እኔ አይደለሁም የሰጠሁት። በሕይወት እያለች ኤልሳቤጥ እንዳንቺ ላለች እንዴት ይሆንልኛል ያለቻት በስስት ነው ያለች ያየቻት ኤልሳቤጥ በስስት። እንደ የጌታዬ እናት ወደ እኔ ልትመጣ እንዴት ይሆንልኛል ያለቻት። እንዴት ይሆንልኛል? የጌታ እናት መሆን የጌታ እናት ስለሆነች ነው። ምን የሆነችው? የተለየችው። ተለየች። የቅድስት ድንግል ማርያም ክብር የመጣው ኢየሱስ ልጇ ከመጣ በኋላ ክብሩን ይዞ መጣላት። አላከብርም ልትል ነው እንዴ? ምን አይነት ወንጌል ነው የሚሰበከው? ብጽዕት ላትላት ነው? ላታከብራት ነው? ይህንን ክብር ከሌላ ጋር አታገናኙት። የተለየ ክብር ነው የተሰጣት። የተለየ ኤልሳቤጥ መስክራለች። የጌታዬ እናት እኔ ጋር ልትመጣ እንዴት ይሆንልኛል ብላ መስክራለች ኤልሳቤጥ። እሷም ስለ ጌታዋ የተናገረችው ድንቅ ንግግር ነው። በእኔ ላይ ድንቅ ነገር አድርጓልና ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጆች ነው፣ ለትውልድ ነው ነው ያለችው ቅድስት ድንግል ማርያም። በጣም አምላኳን የምትፈራ የምትወድ እናት ናት። በጣም ይሄ መጽሐፍ ቅዱሳዊ ነው። ፈጥሬ ከኪሴ አውጥቼ የምነግር ነገር አይደለም። እንዴ ዳዊት፣ ቶማስ ምን ስም ስንጠራ ጳውሎስ እያልን ብዙ ጊዜ እንጠቅሳለን። መጽሐፍ ቅዱስን የጻፈው ጳውሎስ ነው። ምን አሳዳጅ የነበረ ሌባ የነበረ እኮ ነው ጳውሎስ። ገዳይ የነበረ እኮ ነው። በሕግ እያመጣ በሕጉ መሰረት እያመጣ እያስቀጠቀጠ የሚገል ሰው ነው ታቦ የነበረው። እሱን ከፍ አድርገህ ተናግረህ ስለ ቅድስት ድንግል ማርያም ሲባል ለምቦጬን አትጣል። This is a wrong wrong ትውልድ ስላለ ፉክክሩ ከቅድስት ድንግል ማርያም ጋር ስለሆነ እንደዛ የነበረ ሰው ነው ጳውሎስ። አሳዳጅ የነበረ፣ የጌታ የሆኑትን ሲያሳድ የነበረ፣ እርግጠኛ ነኝ በዛ ሰዓት ቅድስት ድንግል ማርያምን ከነ ልጇ የሚያሳደው እሱ የነበረ ነው። ለምን ታሳደኛለህ ብሎ ነው ያለው። ቅድስት ድንግል ማርያም ግን ልጇን ለማዳን እየሸሸች በግብፅ ስትንከራተት የነበረች ናት። Credit ቷን ለምንድን ነው ለመውሰድ የምትጣድ? ለጳውሎስ credit ሰጠ። ለዛ ለወንጀለኛው፣ ለገዳዩ፣ ለጨፍጫፊው የኢየሱስ የሆኑትን የሚያሳድና የሚገለውን ጳውሎስ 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 እያልክ እየሰበክ ቅድስት ድንግል ማርያም ብጽዕት ትባላለች፣ የኢየሱስ ክርስቶስ እናት ናት ሲባል ማኩረፍ የምትጀምረው ለምንድን ነው? ጭራሽ እስከ መስደብ የምትደርሱ ለምንድን ነው? For why? የጌታ እናት መከበር አለባት። በጣም መከበር አለባት። መወደድ መከበር ያለባት እንዴት ብለህ ልትደነቅ የምትችል የተመረጠች ሴት ናት። ስለዚህ አምላክንና ሌላውን በማነጻጸር ግራ የተጋባችሁት እናንተ፣ ግራ የገባችሁ ምኑንም የማታውቁ እናንተ፣ ዝም ብሎ ዝም ብሎ ባልሆነ መጽሐፍ የማይለውን እያመጣችሁ የምትፈላሰፉ እናንተ። ቅድስት ድንግል ማርያም ልትከበር በጣም በጣም ልትከበር የምትገባ እናት ናት። ማስተዋል ይስጣችሁ። በጣም ጥላቻውን ስላየው በጣም ስለከፋኝ እንዴ እኔ ጠላትን ውደድ የሚል ወንጌል እያለ የቅድስት ድንግል ማርያም ነገር ደምን የሚያፈላ ጉዳይ ቅድስት ድንግል ማርያምን አይደለም ተራ ሰው ጠላቱ ቢመጣ የሚያከብር ፉክክር ከቅድስት ድንግል ማርያም ጋር መኖር የለበትም። ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ።
እሺ ያው እንዳዳመጣችሁት ነው ዮኒ ማኛ እንግዲህ ያው ብዙዎቻችን እናውቀዋለን። ከዚህ በፊትም እንግዲህ ኦርቶዶክስም ሆኖ ሁሉንም ሰው ማያስተርፍ ከጳጳስ እስከ ተራው ምዕመን ድረስ ሁሉንም ሰው የሚቀጠቅጥ ወንድማችን ነው። እና ይህ ወንድማችን ደግሞ እንግዲህ በእርግጥ አናውቅም መጀመሪያ ምን እንደነበረ፣ ያው ሙስሊም ነበረ፣ ከዛ ወደ ኦርቶዶክስ፣ ከዛ በኋላ ወደ አሁን ደግሞ ወደ ጴንጤነት መጥቷል ማለት ነው። ስለዚህ የወንድማችን ያው እንግዲህ ቅሬታውን እንደሰማችሁ ተናግሯል እና ትክክል ነውም ብዬ አስባለሁ። ምክንያቱም አንዳንድ ጊዜ በእርግጥ በእኛም ሊኖር ይችላል በኦርቶዶክስ፣ ግን የሚበዛው በእነሱ ነው፣ በፕሮቴስታንት እምነቶች ነው። ምክንያቱም ይሄም ደግሞ ምንድነው እነሱ እኛን attack ማድረግ ወይ ደግሞ ንጽጽር መስራት፣ የእኛ ሰው በሌለበት ስለኛ ማውራት፣ እንደዛ ስለኛ ኦርቶዶክስ እምነት ማውራት ማለት ነው። እና ይሄ ደግሞ ተገቢ ነው ብዬ አላስብም ማለት ነው። እና እንደምታዩት ነው እንግዲህ ትዝታውን የተናገረው ነገር በጣም አሳማኝ ነገር ነው። ምክንያቱም እመቤታችንን ምን ያህል እንግዲህ ዝቅ ከፍ ክብር ግባትና ዝቅ ከፍ እንዳረጋት አይታችኋል። እና እንግዲህ ይሄ ወንድማችን እንግዲህ አንድ ጊዜ ድኛለሁ የሚል ሰው ነው ማለት ነው። ስለዚህ አንድ ጊዜ ድኖ የፈለገውን ሰው ቢሳደብ የአምላክ እናትንም ቢሳደብ ድኗል ብለው ነው እነሱ የሚያምኑት። እና ይሄ ነገር በጣም አስቸጋሪ ነው። በተለይ እንግዲህ ይሄንን የምትከታተሉ ወንድሞች እህቶች፣ I think ዮኒ ማኛ ትልቅ መልእክት ያስተላለፈ ይመስለኛል። ይሄ ወንድማችንን ብዙዎቻችን ያው እንግዲህ ልንረዳው ይገባል። ከዛም በተረፈ ግን አሁንም በዚህ ጉዳይ ላይ መናገር የምፈልገው ነገር ምንድነው? ብዙዎቻችን ሃይማኖታችንን ማንበብ ይጠበቅብናል። መጽሐፍ እናንብብ። በተለይ በዚህ አዲሱ ዓመት እቅድ ቢይዘን በሳምንት እንደው ሁለት ገጽ የማንበብ ነገር ቢኖረን መጽሐፍ ቅዱስ ሊሆን ይችላል። ከመጽሐፍ ቅዱስ ደግሞ እንደዚሁ አዋልድ መጽሐፍ የምንላቸው መጽሐፍት ቅዱስን ሀሳብ ይዘው የሚያብራሩ ወንድሞች መጽሐፍ የጻፉት አለ። እንደዚሁ ከማህበረ ቅዱሳን እየሄድን እንደዚህ አይነት ነገሮችን መግዛት ብንችል በጣም መልካም ነው ብዬ አስባለሁ። ምክንያቱም እንደዚህ አይነት ነገሮች አለማንበባችን እንደምታዩት እንግዲህ ለብዙ ነገር ይዳርገናል። ማለት እያወቅን ወይም ደግሞ ማወቅ እየቻልን አለማወቃችን ራሱ ትንሽ ቅር ያሰኛል። ምክንያቱም በዚህ እድሜያችን ብዙዎቻችን social media ላይ ነው የምናሳልፈው እና ትንሽ social media ላይ ከምናሳልፋቸው ነገሮች ትንሽ ቆጥበን ደግሞ መጽሐፍ ገዝቶ በዚህ አመት ውስጥ የማንበብ እንግዲህ challenge መጀመር መቻል አለብን ይመስለኛል። እንደዚህ ብናደርግ ያው ተጠቃሚ ነው የምንሆነው ብዬ አስባለሁ። ስለዚህ ዮኒ ማኛ ያስተላለፈው ይሄንን ነው ማለት ነው። ስለዚህ ብዙዎቻችን እንግዲህ ዮኒን እንግዲህ እግዚአብሔር ያጽና እንለዋለን። የቀድሞ ባልደረባችን ነው፣ የቀድሞ ወዳጃችን ነው ማለት ነው። ዛሬ ያው against ነው። ስለዚህ ሁላችንም እንግዲህ መጽናቱን እንመኝልሃለን ማለት ነው። በተረፈ ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ሰላም ሁኑ።